አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ መጋቢት 6 ቀን 833 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናቀርባለን። ከዚያም በላይ ተሰማ የላኩልንን ትዝብት አሰምተን ኢህአፓን በሚመለከት የተዘጋጁ የተለያዩ ጽሑፎችን በማስከተል ክፍል አንድ ፕሮግራማችን ይጠናቀቃል።
በወሎ የሚገኘው የሚንቀሳቀሰው ፋኖ ባወጣው መግለጫ 9 ነጥቦች ያሉት ውሳኔዎች የወሰነ መሆኑን ገልጾ አገዛዙ ለእነዚህ ውሳኔዎች በአስቸኳይ መልስ እንዲሰጥ ጠይቀዋል። ትጥቅ ሊያስፈታውና ሊያጠፋው እየጣረ ላለ አገዛዝ ጥያቄዎች ማቅረቡ ግር ቢያሰኝም በመጨረሻ ግን የወታደሩና የአማራ ልዩ ኃይል አባላት ፋኖ ከጎናቸው ተሰልፎ የተዋጋና መስዋዕትነት የከፈለ መሆኑን አውቀው ከፋኖ ጋር ያላቸውን ግንኙነት እንዲያስተካክሉ፣ ፋኖ ከጠላት ማርኮ የታጠቀው መሳሪያ እንቀማለን፣ ፋኖን ትጥቅ እናስፈታለን በማለት በየአካባቢው ግጭት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ አስጠንቅቀዋል። የጸረ ሙስና ኮሚሽን በተባለው የአገዛዙ ተቋም ምንጭ ያልታወቀ ሀብት አከማችተው በተባሉ 23 የመንግስት ባለስልጣኖች ላይ ምርመራ እያደረገ መሆኑ ተዘገበ። ሳይመዘገቡ ተደብቋል የተባሉ ሀብቶች በአብዛኛው ቤቶች፣ መኪናዎች እና የከተማ ቦታዎች እንደሆኑ ለማወቅ ተችሏል። የተገኘ መረጃ የወንጀል ምርመራ ለማካሄድ በቂ ፍንጭ ያስገኘ በመሆኑ አቃቢ ሕጉ ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን በጋራ ምርመራ መጀመሩም ተነግሯል። በተመሳሳይ ከዚህ በፊት ምንጩ ያልታወቀ ሀብት በደበቁ ባለስልጣኖች ላይ ምርመራ ተካሂዶና ክስ ተመስርቶባቸው እያለ በከፍተኛ ባለስልጣኖች ትዕዛዝ ውሳኔ ክሱ እንዲቋረጥ የተደረገ መሆኑን የሚታወቅ ሲሆን የአሁኑም የትም አይደርስም ተብሏል። የጀሩሳሌም ፖስት የተባለው የእስራኤል ጋዜጣ ማክሰኞ መጋቢት 6 ቀን ባወጣው እትሙ እንደዘገበው ለመጪው የትንሳኤ በዓል ወደ ኢየሩሳሌም የሚሄዱ ኢትዮጵያውያን ወደ አገር ውስጥ እንዳይገቡ የእስራኤል መንግስት መከልከሉን ዘግቧል። እገዳውን ያደረገው በአገሪቱ ውስጥ እየተካሄደ ባለው ጦርነት ምክንያት ብዙ ኢትዮጵያውያን ወደ እስራኤል ገብተው ይቀራሉ ከሚል ፍራቻ ነው። ባለፉት ዓመታት በርካታ ኢትዮጵያውያን ወደ እስራኤል ገብተው አልተመለሱም ተብሏል። በሃይማኖት ምክንያት ወደ እስራኤል ለመምጣት የሚፈልግ ማንኛውም ኢትዮጵያዊ በግል መስሪያ ቤቱ ጋር ግንኙነት ፈጥሮ የተለየ መታወቂያ ማግኘት እንዳለበትም ተገልጿል። የእስራኤል መንግስት እስካሁን ከሃይማኖት መሪዎች የተቃውሞ ደብዳቤ የደረሰው ሲሆን በአገሪቱ ውስጥ አስጎብኚ ድርጅቶችም ውሳኔውን ተቃውመውታል። በዩክሬን የሚኖሩ ኢትዮጵያውያን ተማሪዎች ለዩክሬን እንደሚዋጉ ጥያቄ የቀረበላቸው መሆኑን ለዜና ተቋሞች ገልጸዋል። በቁጥር ወደ 7 የሚደርሱ እነዚህ ኢትዮጵያውያን ብዙዎቹ በኢሚግሬሽን ጉዳይ ምክንያት ተይዘው በአንድ ካምፕ ውስጥ ታስረው የነበረ ሲሆን ከተዋጉ የዜግነት መታወቂያ እንደሚሰጣቸው ማታለያ እንደቀረበላቸው ተናግረዋል። ተማሪዎቹ ባሉበት ካምፕ ውስጥ የዩክሬን ወታደሮች ታንኮች መግባታቸው የገለጹ ሲሆን ወታደሮቹ ከተለያዩ ሀገሮች የመጡ በርካታ ዜጎች ወዳሉበት ካምፕ የገቡት ቦታውን እንደ ጥቃት ከለላ ለመጠቀም ሳይሆን እንደማይቀር ይገምታሉ። አገዛዙ ዜጎቹን ከዩክሬን ለማስወጣት እስካሁን ያደረገው ጥረት አነስተኛ ነው ተብሏል። በሌላ ዜና በዩክሬን የሚገኘው ጦርነት ተባብሶ የቀጠለ ሲሆን ጦርነቱን ሸሽተው የተሰደዱ የዩክሬናውያን ቁጥር 2.8 ሚሊዮን ደርሷል ተብሏል። ሩሲያም ለተደረገባት ማዕቀብ መልስ ለመስጠት ከማክሰኞ መጋቢት 6 ቀን ጀምሮ ስንዴ፣ በቆሎ፣ አጃና ስኳር ወደ ውጭ እንዳይላክ አግዳለች።
በዚህ ምክንያት በአፍሪካና በአንዳንድ ቦታዎች ከፍተኛ የሆነ የስንዴ እጥረት ሊያጋጥም እንደሚችል የተባበሩት መንግስታት ድርጅት ባለስልጣኖች አስጠንቅቀዋል። የዳቦ ዋጋ በመጨመሩ በሱዳን ተቃውሞ የተቀሰቀሰ መሆኑን ታውቋል። ከእሁድ ጀምሮ በዳቦ ላይ 40% የዋጋ ጭማሪ በመደረጉ የተቆጡ ሱዳናውያን አደባባይ በመውጣት ተቃውሟቸውን አሰምተዋል። ሱዳናውያን የወታደሩን መፈንቅለ መንግስት በመቃወም በተደጋጋሚ የተቃጣው ሰልፍ ሲያደርጉ መቆየታቸው የሚታወቅ ሲሆን ላለፉት ጥቂት ቀናት ጋብ ብሎ የነበረው ተቃውሞ ሰልፍ የዳቦና የነዳጅ ዋጋ በመጨመሩ ምክንያት ተባብሶ ቀጥሏል። ሰልፈኞቹ ከካርቱም እስከ ደማዚን ያሉትን ዋና ዋና ከተሞች ያጥለቀለቁ ሲሆን የጸጥታ ኃይሎችም ሰልፉን ለመበተን አስለቃሽ ጋዝ ብቻ ሳይሆን ጥይትም የተኮሱ መሆናቸውን ሰልፈኞቹ ገልጸዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የማክሰኞ መጋቢት 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሸት ደግ ነበር ጣጣው ባልነበር። የውሸትን ክብረ ወሰን ቀደም አሸንፎ የያዘው የኮሎኔሉ አገዛዝ የብልጽግና ጉባኤ ብሎ ያሳየው ትርኢት የውሸት ቧልት ተምሳሌት ከመሆን ሊያልፍ አልቻለም። 11 ሚሊዮን ያውም መዋጮ በሚገባ የሚከፍል አባል አለው ተብሎ የተዋሸለት ብልጽግና ተብዬ የባለጌዎች ድርጅት ኢትዮጵያ በአስከፊ እና ገና እየባሰ በሚሄድ ረሃብ፣ የኑሮ ውድነትና ሁለገብ ስቃይ በምትታመስበት ጊዜ ገንዘቧን አባክነው ጉባኤ ያሉት ቧልት ለማንም ምንም እንደማይጠቅም ተረጋግጧል።
ደመቀ መኮንን በል በተባለው መሰረት እኔ ሹመት አልፈልግም ስል ኮሎኔሉ አስቸግረውኝ ነው የተሾምኩት ብሎ ቢቀባጠርም እሱም ሆነ ሌላው ሹም በሕጉ መሰረት የረባ ስልጣን የሚኖራቸው ሳይሆን ልጓሙን ለብቻው ጨባጩ ኮሎኔል ግራኝ ራሱ ነው። ስልጣን አጃቢዎች ሆነው ኢትዮጵያን የሚያደሙት ደግሞ እነ ኦዴፓ፣ አዴፓ፣ አብን፣ ኢዜማ ወዘተ ናቸው። ሊመሰረት የሚፍጨረጨረው ኢሰፓም ይህንን የክህደት ጎራ ሊደባለቅ ቋምጧል እየተባለ ነው። ሕዝብ ሊሸከም ከሚችለው በላይ ጨምሯል የተባለውን የኑሮ ውድነት ኮሎኔሉ በጥራዝ ነጠቅነቱ ሊያስተባብር ቢጥርም 45% ጨምሯል የተባለውን ማስተባበል እየከበደ መጥቷል። በብዙ ሚሊዮን ብር ወጪ ከተመሰረቱ የተባሉት የምግብ ዘይት ፋብሪካዎች በወር 92 ሚሊዮን ሊትር ዘይት ያመርታሉ ቢባልም ለፍጆታ በወር ይፈለጋል የተባለውን 75 ሚሊዮን ሊትር ሊያመርቱም አልቻሉም። የምግብ ዘይት እጥረት ዜጎችን እያስጨነቀ ባለበት መሐይሙ ኮሎኔል በጨው ብቻ ብሉ፣ አቮካዶና ባቄላ ጨምራችሁ ምክሩን ዕውቀት ብሎ ለግሷል። 250 ብር የገባው 1 ሊትር ዘይት ተፈልጎም የሚገኝ ካለመሆኑም በላይ የ5 ሊትር ዘይት ዋጋ ከተገኘ 1100 ብር ነው። ምርት ይትረፈረፋል ብለው የፎከሩት ውሸት ሲሆን ያው እንደተለመደው ስግብግብና ሻጥረኛ ነጋዴዎች የተባሉት የውግዘቱ ተሸካሚ ተደርገዋል። ጥፋቱ ግን ያገዛዙ ነው። ለምርት የሚሆንን ገዝቶ ማስገባት ከልካይ ራሱ ሲሆን በሀገር ቤት አምራች የሆነውን አርሶ አደር በጦርነት ወጥሮ ይዞ አፈናቅሎ መሬቱን በሸኔ ቄሮ እየነጠቀ ጸረ ምርት የሆነው የኮሎኔሉ አገዛዝ ነው። ኢትዮጵያ በግዢ 50% በዩክሬን ላይ የምትተማመን በመሆኑ በዚያ የተከሰተው ጦርነት አንደምታው በመላ አፍሪካ ላይ ጉዳቱ ከፍ ያለ ነው እየተባለ ነው። ይህ በዚህ እንዳለ ነው በአድዋ ድል በዓል የሩሲያን ባንዲራ ማውለብለቡን ሰው የተያያዘው። በዚህ ጉዳይ ላይ በስፋት የምንመለስበት ቢሆንም አሁንም ግን ወዳጅ ጠላት ያልነውን በስልትና በብልሃት መያዙ ላይ ያለንን የመላ አፍሪካ ድክመት የሚጠቁም ነው። በፈረንሳይ ጥንት ዳቦ ጠፍቶ ሕዝብ ሲጮህ ማሪ አንቷኔት የተባለችው ንግስት ለምን ኬክ ብስኩት አይበሉም አለች ተብላ እንደምትታማው 4 ኪሎ የገባው ህሊና ቢስ ቀበጥም ሚሊዮኖች ተርበው እየረገፉና እየተሰቃዩ ስጋ ቤቶች ሞልተዋል፣ ምንም ችግር የለም፣ አቮካዶ ብሉ፣ ዘይት ባይኖር በጨው ብቻ ወዘተ ሲል ባሳፋሪ ደረጃ ተደምጧል። በየፈርጁ ይህን ኮሎኔል ጠበቅ አድርጎ ያየው ቢጠላውና የባሰ የበሰበሰ ቢለው ምንም ስህተት የለውም። አገዛዙ ህብረተሰባዊ መሰረቱ የመነመነ ነው። ከድጡ ወደ ማጡ ነው ጉዞው፣ ውድቀቱ ቀርቧል። የኢትዮጵያ ጠቅላይ ሚኒስትር በሉኝ ቢልም የሀገራችንን ሀቅ ፊት ከነሳው ዓመታት አልፈዋል። በእርግጠኝነት መናገር የሚቻለው በግል ስልጣን ያበደ ጸረ ሕዝብ ዘረኛ መሆኑን ብቻ ነው። አዳነች አቤቤን፣ ሽመልስ አብዲሳን፣ ሙፈሪያት ካሚልን፣ ደመቀ መኮንንን፣ ራሱ ኮሎኔሉን በስራ አስፈጻሚ ኮሚቴ አባልነት የያዘ ቡድን አዲስ መፍትሄ ሊያመጣ የሚጠበቅ አይደለም። የብሔር አስተዋጽኦ የሚባለውም ከንቱ ነው። ያው የወያኔ የፌዴራሊዝም ቧልት አይነት ገዢው ወሳኙ አምባገነኑ ኮሎኔል ሲሆን በብሔር የበላይነት ፍረጃ ደግሞ ቅድሚያን የሚይዙት ኦህዴድ ኦዴፓዎች መሆናቸው አያከራክርም። ሙስና ከተባለም በተረኛነት ኢትዮጵያን እየዘረፉ ያሉት እነዚህ የፍጹም ስልጣን ባለቤቶችና ፍርፋሪ ተቀራማቾች ናቸው። ራሳቸውን ገዢው ፓርቲ የሚሉት እነዚህ ዘረኞች ኢህአዴግ ማለትን ትተው ብልጽግና ቢሉ ሆነ የከረሙበት ወያኔ ስሙ እንዳይጠራ ጁንታ የሚል ጭምብል ስም ቢያሰራጩም ብልጽግና ሊሉት እንደሚቃጡት አዲስ ድርጅት ሳይሆን ያው ቢከፍቱት ተልባ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ብቻ ነው። ለኮሎኔሉ ደግሞ ያዳቆነው ሰይጣን የዘረኝነትን ጡጦ አጥብቶ ያሳደገው ያው ወያኔ ነው። የበሰለ ሆነ የበሰበሰ ፍሬ ከዛፉ ርቆ አይወድቅም ይባል የለ። አፍሪካን ቅኝ ሊገዙ ፈረንጆቹ ሲነሱ አብሪ መንገድ ከፋች አድርገው የላኩት ሚስዮናውያንን ነው። ሚስዮኖቹ ለአፍሪካ ሕዝብ ጸልዩ ብለው አንገታችንን ደፋ አድርገን ቀና ስንል ለካስ መሬታችንን ሰርቀውን ኖራል ብለው አፍሪካውያን አማረዋል። ግን ጅብ ከሄደ ሆኖ አንጎላችንን ሰልበው ለዘመናት በቅኝ ገዥነት ጨፈሩብን፣ ዘረፉን፣ ጎዱን። ታሪክን ካጤንነው ብዙ ያስተምረናል።
ዛሬ የታወቀ ሰነድ ደጃች ገብረስላሴ ከጣሊያን ጋር አብረው ተመሳጠሩ ሲለን በወለጋ ሹሞችና የጊዜው አንዳንድ ምሁሮች እንግሊዝ ቅኝ ግዛት ሊሆኑ የአቤቱታ ደብዳቤ መጻፋቸውን አረጋግጧል። ሩሲያ በአጼ ምኒልክ ጊዜ ከኢትዮጵያ ጎን ብትቆምም በስታሊን ወቅት ኮሙኒስቶች ሙሶሎኒን አውግዘው ኢትዮጵያን ቢደግፉም ስታሊን ለሙሶሎኒ ጠላት ሳይሆን ቤንዚን ይቀዳለት ነበር በሚልም ተጋልጧል። በደርግ ዘመን ሩሲያን ዩክሬን ያው ሶቪየት ህብረት ስለነበሩ የደርግ ተባባሪዎችና ደጋፊዎች ነበሩና ኢህአፓ ሶቪየት ህብረትን ኢምፔሪያሊስት ብሎ አውግዞ ታግሎታል። እነሱም አልተኙልንም፣ ጎድተውናል። ወጣም ወረደም አፍሪካ የተጎዳውና የሚጎዳው የብሔራዊ አገራዊና አህጉራዊ ጥቅምን ማስቀደም ባለመቻሉ ነው። ሩሲያ ዛሬም የራሱን ጥቅም አስቀድሞ የሚንቀሳቀስ ነው። አሜሪካና ምዕራቡ የዩክሬን አጋር የሆኑት የዚህ ሀገር በዜሌንስኪ የሚመራው አገዛዝ ለነሱ ተገዢና ቡችላ በመሆኑ ነው። ሁሉም ግን ዘረኛ ጸረ ጥቁር መሆናቸውን አፍሪካውያን ሊዘነጉት የሚገባ አይደለም። ኢትዮጵያ እንደ ሀገር ከማን ጋር ለጥቅሟ መጠጋትና ምን አቋም መያዝ እንዳለባት መወሰን ያለባት ከኢትዮጵያ ጥቅም አንጻር ብቻ ነው።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ። ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። የጠባቦች ሴራ ይወገዳል፣ የታጋዮች ዳር ይደርሳል። ሕዝባዊው ስርዓት ይሆናል፣ ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን አለ መብታችን አጋር ሆነን ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ
አድማጮቻችን፣ በማስከተል በላይ ተሰማ ከአባይ ማዶ የላኩልንን ትዝብት እናሰማለን። እየጨሰ የተካሄደው የጉማሬዎች ጉባኤ ነዶና ተቃጥሎ አሮ መክሰሙ አይቀሬ ሆኗል። ሲጀመር ጊዜ የጣለው ድንጋይ ሆኖብን እንጂ ኢትዮጵያን ታክል ገናና ቅድስት ሀገራችን እንዲህ ባሉ ጉማሬዎች እጅ ረክሳ ባልወደቀች ነበር። በዚህም ምክንያት ነውር ጌጡ የሆኑት መሐይም ዘረኞችና ሆዶች ክትፎውንና ጮማውን በጎረሱበት አፋቸው የብስናት አይነ ምድራቸውን አይን ካወጣ ውሸት ጋር ቀላቅለው ሲረጩትና ግፋቸውን በሕዝባችን ላይ ሲፈጽሙ እየተሸማቀቅን ማየትና መስማቱ ያው የተለመደ የዘወትራችን ከሆነ ሰንበትበት አለ። ያለፉት የ50 ዓመታት ከድጡ ወደ ማጡ የግፍ ጉዟችን አሁን ካለው ከመጨረሻው የፍጻሜ ጫፍ ላይ አድርሶን አገራችንን የውርደት ጌጥ አከናንቦና በዓለም ፊት አንገታችንን በሀፍረት አስደፍቶን ጭሶ እየነደደ የተካሄደው ጉባኤ ተብየው ተቃጥሎና አሮ በሂደት እየከሰመ የግራኝ ኮሎኔሉን ስርዓተ ትንግርት ንግስና ወደ አይቀሬ ሞቱ እያናጋው አጣድፎ እየወሰደው መሆኑን እየታዘብን ነው። ዘረኞች ኢትዮጵያን አጥብቀው እንደሚጠሉ ባይደብቁንም የስልጣን እርካብ መወጣጫቸው ለማስደረግና በስሟ ነግዶ ለማትረፍ ኢትዮጵያ ሱሴን ሲዘምሩልን ሰምተን የታዘብነው ሐቅ ነበር። ታዲያ ምን ይሆናል? ሱሱ ሲለቃቸው ጎራዴያቸውን መዘው በገፍ አረዱን እንጂ በዘር ማጥፋት ዘር ለይተው የጅምላ ጭፍጨፋ ፈጸሙብን እንጂ። የኢትዮጵያን ሕዝብ ግራ ያጋባው ሌላው ነገር የለየለት የጠላቶቻችን ግፍና ስቃይ ሰቆቃ ሳይሆን ወገኔ ከሚለው የሚደርስብን አሳዛኝ ክህደታዊ ጥቃት መሆኑ ነው። ኢትዮጵያ ሀገራችንና ሕዝቧን እግር ተወርች ጥርቅም አርጎ አስሮ አንጋሎ እያረደና ሕልውናችንን አናግቶ አደጋ ላይ ጥሎ በሞትና ሽረት መካከል እንድንወድቅ ያደረገን ሕገ መንግሥት ተብዬው የዘረኞች ሕግ አራዊት መሆኑ አሌ የሚባል አይደለም። ታዲያ እንታገልልሃለን የሚሉት ወገን መሳይ ጠላት አዳዲስ መጤ ድርጅት ተብዬዎች ውለው ሳያድሩ ከመቅጽበት በአስር ጣታቸው ፈርመው ሕግ አራዊቱን ተቀብለናል ይሉናል። ከዛም ምንም ሳያፍሩ ለኢትዮጵያ የምንታገል ድርጅቶች ነን በማለት ሕዝብን የሚያታልሉበት ስላቃዊ ዲስኩራቸው እጅግ በጣም የወረደና ዘግናኝ እየሆነ መጥቷል። ለምን ቢባል የችግራችን ምንጩና መዳረሻው ሕግ አራዊቱ እስከሆነ ድረስ ሕግ አራዊቱን ተቀብሎ ለሀገር እታገላለሁ ብሎ ነገር ዘበት ነውና። ይህ እኮ ሌላ ሳይሆን በጩቤ ጥርቅም አርጎ ልቡን በጭካኔ ወግቶ ይግዜር ይማርህ እንደማለት ነው። ሲጀመር አዛኙ ከሆንክ ለምን በጩቤ ወጋኸው ነው ጥያቄ። መሞቱን ካወቅክ ደግሞ እንዴት እግዜር ይማርህ ማለትን ተመኘህለት? ስለዚህ ቢያንስ እንታገልልሃለን የምትሉ ድርጅቶች አለና ካላችሁ አገራችንን ለስልጣን ሹመትና ለሀብት ብልጽግና መወጣጫና መጠቀሚያ አታድርጉት ነው መልእክቴ። ጥንትም ሆነ ዛሬ ያረጋገጥነው እውነታ ሞትን ደፍሮ የሚታገልላት እንጂ በስሟ የሚነግደው ለኢትዮጵያ አዳኟ አለመሆኑን ነው። እናም ከጅምሩ መጋገሩ ካልሆነላችሁ ለሕዝብ ደህንነት ስትሉ ማብኳቱን ጠብር ግፍ አርጋችሁ ብትተውል ምን አለ? እምቢኝ ካላችሁ ደግሞ ባይሆን ከማብካታችሁ በፊት እስቲ መጋገሩን እወቁበት። አገራችንን ከገባችበት ማጥ ጎትቶ ለማውጣት ብቸኛው የመፍትሄ አማራጭ ተደራጅቶና ሞትን ደፍሮ ጠላትን በመውጋት ከስልጣን ኮርቻው ገርስሶ መጣል ብቻ ነው። ተነጣጥሎ ትግል ሽንፈት እንጂ ድልን አያመጣም። አሁን ጀግና በየዱሩ በየጎራው ታግሎ እየጣለና እየወደቀ ነው። ለዚህ ደግሞ የአያት ቅድመ አያቶቹን አርማ ተረክቦ የሀገርን ሕልውና በቁርጠኝነት ለማስቀጠል ከሚጠቀሱት መካከል አንዱ ፋኖ ነው። ታዲያ ፋኖ አሁን የጀመረውን የአገር ማዳን ዘመቻ አቅም ግንባታውን በጥፍ ድርብ ለማሳደግ መፍትሄው ድርጅት መሆኑን ያጣዋል ብዬ አላምንም። ፋኖ የአገር አንድነት አካል እንደመሆኑ መጠን በአፋጣኝ በስልት ተደራጅቶ ትግሉን አፋፍሞና አጠናክሮ እንደሚቀጥል ተስፋ አደርጋለሁ። ሌላው የአንድነታችን አባት የሆነው ኢህአፓ ኢትዮጵያዊ ድርጅት በመሆኑ ከምስረታው ጊዜ ጀምሮ ገለው ሊጨርሱት ያልቻሉት አሁንም የቀን ቅዠታቸው ሆኖ እያባነነ እያስደነበራቸው ያለ ነው። በተለይ አሁን ከህዝቡ ጋር አሳና ባህርነቱን አጥብቆ አይጠፌና አይበገር የሆነው ትግሉን እየመራ ቀጥሏል። በዚህ አጋጣሚ አባይ ኢትዮጵያ የኢትዮጵያ አለኝታችን ብቸኛው የኢትዮጵያ የበኩር ድርጅታችን እንኳን ለ50ኛው የልደት በዓልህ በትግል አደረሰህ እላለሁ። እየታገሉ መሞትንና በትግል መሞት ሕይወት መሆኑን ያስተማርካቸው አርማ ተረካቢ ባለቃል ኪዳን ታጋዮችህ ትግሉን በቀጣይነት እየመሩት ስለመሆኑ አልጠራጠርም። ለኢትዮጵያ ሕልውና አለኝታዋና መመኪያዋ ነህና እንኳን በዛች የጎህ ንጋት ተወለድክልን። ክብር ለኢትዮጵያ፣ ክብር ታግለው ለወደቁ ሰማዕታት ጓዶቻችን። ረጅም የትግልና የድል ዕድሜ አሁንም ለኢህአፓ። ኢትዮጵያችን በታጋይ ዜጎቿ ትግል ተከብራ ለዘላለም ትኖር።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውቂና ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጎረፈብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው ቁርሳቸው አለንጋ ጥይት ራሳቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውትተሽ ተናገሪ ምድር መስክሪ አፋውትተሽ የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና።
አድማጮቻችን፣ ሁለት ኢህአፓን በሚመለከት በሐምሌ ወር 1993 ዓ.ም ከታተመ ጎህ መጽሔት ያገኘናቸውን ጽሑፎች በተከታታይ እናቀርባለን።
በአላፍ ታጋዮች መስዋዕትነት ለ29 ዓመታት የዘለቀ የትግል ጉዞ። ጭቁን የኢትዮጵያ ሕዝብ አድሮትን በመፋለም የተነሳው በየካቲት 1966 አልነበረም። የጭቁን የኢትዮጵያ ሕዝብ ትግል በየካቲት ተጀመረም አይደለም። ከየካቲት 1966 ቀድሞ ከየካቲት በፊት አያሌ ህዝባዊ አመጾች፣ አያሌ ንቅናቄዎችም ነበሩ። የድሃ አርሶ አደሮች አመጽ፣ የጭቁን ብሔራት ትግል፣ የላብ አደር ድርጅታዊ እንቅስቃሴ፣ ያልተሳካው የታህሳስ መፈንቅለ መንግስት፣ የተማሪዎች ዲሞክራሲያዊ ሀገር አቀፍ ንቅናቄ፣ እነዚህ ሁሉ ከየካቲት የቀደሙ ለየካቲትም ብርቱ አስተዋጽኦ ያበረከቱ የትግል ታሪክ ምዕራፎች ናቸው። ተደጋግሞ እንደተባለውና እንደሚባለው የካቲት 1966ን ልዩና አዲስ የትግል ምዕራፍ የሚያደርገው ለዘመናት በተናጠል ሲከናወኑ የቆዩ ትግሎች ለአዲስ ስርዓት፣ ለመሬት ጥያቄ፣ ለእኩልነትና ለፍትህ፣ ለመንግስት ስልጣን ሰማይና ምድር ያናወጠ መላ አገሪቱን ያጥለቀለቀ አብዮት የጀመረበት መራር የትግል ወቅት የነበረ መሆኑ ነው። 1966 ጭቁኖችና የተገፉ በአንድነትና በአገር አቀፍ ደረጃ አብሮ ከማመጻቸው ጋር የተነሱት ህዝባዊና መደባዊ መጠይቆችም በሳል ነበሩ። ምላሰ ህዝቡ ዛሬ የሚታገልላቸው የሰብአዊና ዲሞክራሲያዊ መብቶች መከበር፣ ፍትህ፣ እኩልነት፣ ዘላቂ ሰላም የሰፈነባት ኢትዮጵያን መመስረት ወዘተ የየካቲቱን አብዮት የሞተላቸው የተጋደላቸው እንቅስቃሴዎች ቀስቃሽ መርሆች ናቸው። የካቲት መሪር የትግል ጊዜ ነበረ። እልፍ አላፍ ጭቁኖችና ምዝብሮች እጅግ አምርረው ብዝበዛን ለአንዴ ለመጨረሻ ጊዜ ለማውደም ስልጣናቸውን በህዝባዊ መንግስት መልክ በመከት የተነቃነቁበት ወቅት የካቲት ነበር። ዳሩ ግን የካቲት አብዮት የካቲቱ ትግል ግቡን አልመታም። ምዝብርና ግፉዋን ወገኖች የታገሉላቸው ዓላማዎች አልተሟሉም። የመንግስት ስልጣን በብዙሃን ጭቁን መዳፍ አልገባም። ጭቁኖችን የሚያርድ ምዝብሮችን የሚጨፈጭፍ አፈቅቤ ልበጩቤ የሆነ ፋሽስታዊ ስርዓት የህዝቡን ትግል በአፈሙዝ ነጥቆ አናቱ ላይ በመፈናጠጡ ነበር ትግሉን መክኖ የቀረው።
ለሰፊው ሕዝብ ትግል መነጠቅና ብረት ባገነበው ኃይሎች እጅ መግባት መንስኤውም ሆነ ምክንያቱ የግፏኑን ሕዝብ መደባዊ መጠይቅ በተቀነባበረ የትግል ፕሮግራም በጠራ የፖለቲካ መስመር አርቅቆ ከሕዝብ ተዋህዶ ሰፊውን ሕዝብ ለትግል የሚቀሰቅስ መሪ ድርጅት ያለመኖሩ ነበር። ይህ ግን በየካቲትም ሆነ ከዚያ በፊት የተደራጁና በህቡዕ የሚሰሩ ድርጅቶች አልነበሩም ወደሚል ድምዳሜ የሚመራ አይደለም። ከየካቲት 1966 እስከ ነሐሴ 1967 በነበረው የትግል ወቅት ራሱን ይፋ ያላወጣ የላባደሩ ግንባር ቀደም አጋር ኢህአፓ በህቡዕ ህልውናውን በትግል እድገትና ክረት የችሎታውን ያህል አበርክቷል። ዲሞክራሲያ በተሰኘች ጋዜጣ ተከታታይና ዓለም አቀፍ የፕሮፓጋንዳ ስራዎችን ሰርቷል። የእሳት ወላፈን እየገረፈው በእንቅስቃሴው መካከል ተማግዷል። መሰረታዊ የፖለቲካ መፈክሮችን በማስተዋወቅ ነባራዊ ሁኔታዎች በጠራ ሳይንሳዊ ርዕዮት በማጥናት ቀና የፖለቲካ መስመሮችን ጠቁሟል። በዚህ የትግል ወቅት ራሱን ይፋ ከማውጣቱም አስቀድሞ በምልዓተ ህዝቡ የሥራ ማቆም አድማዎች፣ የተቃውሞ ሰልፍና የውሳኔ እርምጃዎች ህዝባዊነቱና መደባዊ ድጋፉን አሳይቷል። ምንም እንኳን በነባራዊ ሁኔታ አለመሟላትና በራሱም ችግሮች ሳቢያ ራሱን ለምልዓተ ህዝቡ በግልጽና በፕሮግራም አማካይነት ባያስተዋውቅም እንደ ህቡዕ ድርጅት፣ እንደ ታጋይ ውስጣዊ ፓርቲ ሁኔታዎችን የመምራት ሚና ነበረው። በትግሉም ውስጥ ከፍተኛ አገልግሎት የማበርከት ታሪካዊ ተልእኮውን ለመወጣት ጥረት አድርጓል። ተልእኮውንም ለማሟላት በህዝብ ነበልባላዊ ትግል ውስጥ ከመጋፈጥ ውጪ አማራጭ አልነበረውም። ከእርሱ በተጨማሪ ሌሎች ድርጅቶች እንደነበሩም ሳይዘነጋ የህዝቡ የአርነት ተጋድሎ እየገፋና እየመረረ ሲመጣ፣ የመሪ ድርጅት አስፈላጊነት እየጎላ ሲሄድ፣ የፋሽስት ደርግ ጸረ ህዝብ አመጽ በየዕለቱ እየገዘፈ ሲታይ፣ አያሌ ጸረ ዲሞክራቲክ ሴራዎች የማጋለጥ ጥያቄ ክብደቱ ሲጨምር ኢህአፓ የላባደሩን ሳይንሳዊ ፕሮግራም አርማና ሰንደቅ አንግቦ ነሐሴ 26 ቀን 67 ለአደባባይ ትግልና ፍጥጫ ራሱን ይፋ አወጣ። ከ3 ዓመት ተኩል የህቡዕ እንቅስቃሴ በኋላ የህዝቡ ጠላቶች እነማን መሆናቸውን አወጀ። በፋሽስቶችና የኢትዮጵያ ህዝብ ጠላቶች መቃብር ላይ ፍትህ፣ እኩልነት፣ ዲሞክራሲ፣ ሰላም የሰፈነባት ህዝባዊት ኢትዮጵያ ለመመስረት መታጠቁን አበሰረ። ኢህአፓ ራሱን ይፋ ያወጣባቸው ነባራዊ ሁኔታዎች አያሌው ነበር። በየካቲት የነበረውን የመሪ ድርጅት እጦት ማሟላትና እየገፋ የመጣውን የህዝቦች ትግል በሳይንሳዊ ፕሮግራም ስር ማቀነባበር አንደኛውና ተፈላጊውን አስገዳጅ ሁናቴ ነበር። በየካቲት ታላቅ የትግል ተሳትፎ ያሳየውን የላባደሩ መደብ የሶሻል አብዮት መሪነት ማረጋገጥ፣ በፓርቲው አማካይነት ተልእኮውን ግልጽና ድርጅታዊ ማድረግ ከመጀመሪያው የማይተናነስ ተጨባጭ ተግባር ነበር። በስልጣን ላይ የነበረውን ጭፍን ፋሽስታዊ መንግስት ለማጋለጥና ሐቀኛና ህዝባዊ በሆነ ፓርቲ አማካኝነት የጭቁኖችን የትግል የድርጅትና የትጥቅ ዝግጅት ማሰናዳት፣ የትግሉን መስመር መጠበቅና ባለብዙ ቀለም ከላሾችን መከላከል፣ ለህዝባዊ ስርዓት ግቡን መታገል ከላይኞቹ ከሁለቱም የማይነጠል ከእነሱም የሚፈልቅ ትልቅና ሌላ ግዳጅ ሆኖም ነበር የቀረበው። በሚያዝያ ወር 1964 ጀርመን ውስጥ ኢህአድ በሚል ስያሜ ተመስርቶ በነሐሴ ወር 1967 ራሱን ይፋ ያወጣው የኢትዮጵያ ህዝብ አብዮታዊ ፓርቲ በኢትዮጵያ ህዝብ ዘንድ ተቀባይነት ለማግኘት ውሎ አላደረም። ያነገባቸው የህዝብ ጥያቄዎች፣ በግልጽ ያስቀመጠው ፕሮግራሙ፣ አደረጃጀቱና ህብረ ብሔራዊ አቋሙ በቀላሉ በህዝብ ልቦና ውስጥ ለመስረት አስችሎታል። ብዙሃኑ የኢትዮጵያ ህዝብ፣ ላብ አደሩ፣ አርሶ አደሩ፣ ተማሪው፣ ምሁሩ፣ ሴቶች፣ ወታደሮች በኢትዮጵያ ህዝባዊ አብዮታዊ ፓርቲ ጥላ ስር ለመሰለፍ ጊዜ አላባከኑም። ዲሞክራሲያ በእትሟ እንደገለጸችው መዋቅሩን በአገሪቱ ልዩ ልዩ አካባቢዎች በመዘርጋትና ልዩ ልዩ የህቡዕ ድርጅቶች በመመስረት ህብረተሰቡን ለትግል አነሳስቷል። የህዝብን ትግል በማስተባበርም መርቷል። ኢህአፓ እጅግ አጭር በሆነ ጊዜ ውስጥ ልዩ ልዩ የህብረተሰብ ክፍሎችን በመምራት ያደረገው መራር ተጋድሎ ውጤታማ ሊሆን አልቻለም። ፋሽስቱ ደርግና ግብረ በላዎቹ በከተሞች አካባቢ ያደረሱበት ውድመት የአላፍ አባላቱና የህዝብ ልጆችን ግብር የጠየቀ ነበር። የገጠር ትግሉም ትግልም ቢሆን እንዲሁ። ኢህአፓ በራሱ ውስጣዊ ችግር፣ በአመራሩ መመታት፣ በጠላቶቹ ርብርቦሽ በየከተሞች እንቅስቃሴውን በመግታት ለገጠሩ የትጥቅ ትግል የሰጠው የበለጠ ትኩረትም በየጊዜው ለአደጋ መጋለጥ፣ ለአንዳንድ አባላቱ መበታተን መንስኤ ቢሆንም ገና ከመነሻው የገቡትን የትግል ቃል ኪዳን ጠብቀው በቆዩና ጽኑ የትግል መንፈስ ያላቸው አባላቱ ከመነሻው እስከ መድረሻው ያለፉበትን የትግል ጎዳና መለስ ብለው በመመልከትና አስፈላጊ እርምቶችን በማካሄድ አመራሩን በማጠናከር በድርጅቱ ላይ አንዣቦ የነበረውን የመፍረስ አደጋ ለመታደግ ችለዋል። የኢህአፓ የትግል ጉዞ በደልዳላ ጎዳና ላይ መራመድ አልነበረም። በረጋ ባህርም በሰላምና በምቾት መቅዘፍም አልሆነም። የላባደሩ ፓርቲ ታሪካዊ ተልእኮውን እንደ እልፍኝ ፌዝና ተርብ አላየውም።
አብዮት የራት ግብዣ፣ የጥልፍ ጠለፋ እንዳይደለ ኢህአፓ አሳምሮ ያውቃል። እንዲህ ያለው ፓርቲ ገና ከጽንሱ ገና ከልደቱ ወርቅ በሳት እንዲፈተን ታጋዩም በመከራ ይጠናል ብሎ እንዲነሳ ኢህአፓም የቀለመው ልምድ ይህ ነበር። የቱንም ያህል የፋሽስት ደርግና የባንዳ ምሁራን ጸረ አብዮትና ጸረ ድርጅት ሚና ቢበረታም ደግሞም ሌሎች ወገኖች የጥቃት እርምጃ ቢሰነዝሩበትም ከጉዞው አልተገታም፣ ወደፊትም ዘለቀ እንጂ። ኢህአፓ በኢትዮጵያ የፖለቲካ ትግል ታሪክ ነጥሮ የሚወጣባቸው ጎልቶ የሚታይባቸው ጉዳዮች በርካታ ናቸው። ከመነሻው የነበረው የትግል መንፈስና ስሜት ታስተጓጉል የቱንም ያህል ውጣ ውረድ ቢገጥመው ለ29 ዓመታት መጓዙ በህዝብ ልቦና የነበረው ተወዳጅነትና ሰፊ ቦታ እስከ ዛሬ የተጠበቀ መሆኑን ለኢትዮጵያ አንድነትና ለሉዓላዊነት ያለውን ጽኑ አቋም ወዘተ ኢህአፓ ለ29 ዓመታት በትግል ጎዳና የተጓዘና ዛሬም በትግሉ መስክ የሚገኝ አንጋፋ ታጋይ አታጋይ ድርጅት ነው።
በኢትዮጵያ የፖለቲካ ታሪክ እጅግ አንጋፋው ተቃዋሚ የፖለቲካ ፓርቲ ኢህአፓ ለመሆኑ ከሶስት አስርት ዕድሜው በላይ ዋቢ መጥቀስ ከንቱ ልፋት ነው። ፋሽስቱ ደርግና ግብረ በላዎቹ ብሎም በጠባብ ብሔረተኝነት የሰከሩ ሸማቂዎች በተናጠልና በጋራ ተረባርበው ያደረሱበት አደጋ የእልፍ አእላፍ አባላቱን ሕይወት የነጠቀ መሆኑን ከጠላቶቹ ጋር ያበሩ ከሃዲዎች በማያዳግም መልኩ ሊያጠፉት ታጥቀው የተነሱ መሆን በረጅሙ ጉዞው ላይ ጥላ ማጥላቱ ባይካድም ስሙ ሲጠራ የሚባንኑ የመኖራቸውን ያህል በደስታ የሚፍነከነኩና የሚረኩ ዛሬም አእላፍ ናቸው። ኢትዮጵያ በኢህአፓ በኢትዮጵያ ሕዝብ ልቦና ውስጥ የሰረጸውና ፍጹም ተቀባይነት ያገኘው ገና በመነሻው በልደቱ ማግስት ነበር ማለት ይቻላል። ጀርመን በርሊን ውስጥ በሚያዝያ ወር 1964 ዓመተ ምህረት የኢትዮጵያ ሕዝብ አርነት ድርጅት በሚል ስያሜ ህልውናውን እውን ካደረገ በኋላ ነሐሴ 26 ቀን 1967 ዓመተ ምህረት አገር ቤት ውስጥ የፓርቲው አዋጅ እስከወጣ ድረስ ህቡዕ እንቅስቃሴ ያካሄድ ከነበረበት ጊዜ ጀምሮ አእላፎቹን ከጎኑ ለማሰለፍ ችሏል። በእርግጥም ኢህአፓ ከልደቱ ጀምሮ በሰራተኛው፣ ላባደሩ፣ ተማሪው፣ መምህሩ፣ ወታደሩ፣ ገበሬው ወዘተ በአጠቃላይ በብዙሃኑ የኢትዮጵያ ሕዝብ ዘንድ ተቀባይነትን ያገኘ ስፍር ቁጥር የሌላቸው አባላቱም ላነሳቸው ታላላቅ የሕዝብ ጥያቄዎች ሲታገሉ ክቡር ሕይወታቸውን ቤዛ የከፈሉለት በአገሪቱ የፖለቲካ ታሪክ እጅግ የላቀውንና የጎላውን ስፍራ የሚቀዳጅ ህብረ ብሔራዊ ፓርቲ ነው። ድርጅቱ እጅግ ምትሃታዊ በሆነ ፍጥነትና የምስረታ ዕድሜው ማግስት በሕዝቡ ልቦና ውስጥ ሰፊ ቦታ የማግኘቱ ምስጢር ያነሳቸው የትግሉ መነሻ አድርጎ ያቀረባቸው የታገለላቸው ጥያቄዎች በሙሉ የሀገርና የሕዝብ ጥያቄዎች የነበሩ መሆን አንዱ ሲሆን ህብረ ብሔር አቋሙ፣ አደረጃጀቱና የመሳሰሉት ፋይዳም በቀላሉ የሚታይ አይደለም። ኢህአፓ ላነሳቸው ጥያቄዎች አያሌ ላባደሮች በቁርጥ ታግለዋል። ሺህ በሺህ ወጣቶች የኢህአፓን የህዝብ ጥያቄዎች አንግበው ከፋሽስቶችና ግብረ በላዎቻቸው ጋር ተፋልመዋል። ኢህአፓ ያነሳቸውን የህዝብና የሀገር መሰረታዊ ጥያቄዎች አንስተው ሲታገሉ ለሰብአዊ ሕሊና በሚሰቀጥጥ ዘግናኝና አረመኔያዊ ሁኔታ የተጨፈጨፉ ወጣት ሴቶች እና እናቶች አሃዝ ለቁጥር ይታክታል። ብረት አንስተው የተፋለሙ የኢህአፓ እንስት ታጋዮች ጀግንነት ገድል ሰፊ ድርሳን ይወጣዋል። ለኢህአፓ ክቡር ዓላማ የቆሙ ወጣትና ጎልማሳ ገበሬዎች የትግሉ ነው ሕይወቴን እየዘመሩ ተሰውተዋል። ወደ ጦር ሰፈሩ እንደሚመለስ ከኢትዮጵያ ትቅደም መፈክሩ ጋር ቀይጦ ሲሰብክ ከቆየውና ኋላም ባነገተው አፈሙዝ ኃይል የህዝቡን አብዮት ከነጠቀው የወታደር ኃይል ጋር የሞት ሽረት ትግል ያካሄዱ ደርግ ያስታጠቃቸውን ብረት መልሰው ወደ ደርግ ያዞሩና ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ጽኑ ትግል ሲያካሂዱ የወደቁ፣ ክቡር ሕይወታቸውን ለኢህአፓና ለህዝባቸው ቤዛ የከፈሉ የጦሩ አባላት የሆኑ የኢህአፓ ከዋክብት አሃዝም እጅግ በርካታ ነው። የኒህ የጦሩ አባላት የኢህአፓ ከዋክብት የተጋድሎ ታሪክ እጅግ ከፍተኛ ጥናትና ምርምርን የሚሻ የታሪክ ምሁራንን እና የድርጅቱን በተለይም የነባርና አንጋፋ የድርጅቱን አባላት ትኩረት የሚጠይቅ ታላቅና ሰፊ አጀንዳ ሲሆን በዛሬው የያ ትውልድ ቅንብራችን እንደላባደሩ፣ ሰራተኛው፣ ተማሪው፣ መምህሩ፣ ገበሬው ወዘተ ሁሉ ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ኢትዮጵያና ኢትዮጵያውያን የዘመናት ደዌ ፍቱን መድኃኒት ለመሻት ለፍትህ፣ ለእኩልነት፣ ለሰብአዊ መብት መከበር፣ ለዴሞክራሲ በደምሳሳው ለህዝባዊት ኢትዮጵያ መመስረት ታግለው ያታገሉ በትግሉ ሜዳ የተሰው ወታደር የኢህአፓ ከዋክብትን ታሪክና ተጋድሎ በወፍ በረር ለመቃኘት እንሞክራለን። ሰኔ 1966 እስከ ነሐሴ 1967። በሚያዝያ ወር 1964 ዓመተ ምህረት ጀርመን በርሊን ውስጥ እውን የሆነው አመራር በሰኔ ወር 1966 አዲስ አበባ አገር ቤት እስከ ገባ ድረስ ከአንዳንድ የጥናት ቡድኖች ጋር ለመቀራረብና ውህደት ለመፍጠር በተደረገው ጥረት በጥናት ቡድኖች የታቀፉ ስር ነቀል ለውጥ ፈላጊ ወታደሮችና መኮንኖች ለማስተዋል የተቻለበት አጋጣሚ ነበር። ይህም በበኩሉ ኢህአፓ ድርጅታዊ መሰረቱን በአገሪቱ ልዩ ልዩ አካባቢዎች ለመመስረት ባደረገው እንቅስቃሴ ኢህአፓ ስር የተደራጀውን የጭቁን ወታደሮች ድርጅት ለመመስረት ምቹ አጋጣሚ ፈጥሯል። ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በአዋጅ ራሱን ይፋ ከማድረጉ አስቀድሞ በተደራጀው የጭቁን ወታደሮች ድርጅት ዙሪያ ጥቂት የማይባሉ ስር ነቀል ለውጥ ፈላጊ ወታደሮችንና መኮንኖችን ለማሰለፍ የተቻለ ሲሆን አጋጣሚውም ሆነ ሁኔታው የኢህአፓ አባላትን በወታደራዊ መንግስት የጸጥታ ኃይልና ብሎም በደርግ ውስጥ አስርጎ ለማስገባት የኢህአፓን መዋቅርና በደርግ ዙሪያ ለመዘርጋት እና በሌሎች የደርግ ደጋፊ የፖለቲካ ድርጅቶች ውስጥ ሰርጎ ለመግባት እንዲሁም የከተማ የጥቃት መከላከያ ክንፉን ለማጠናከር ልዩ አስተዋጽኦ ያበረከተ ነበር። ወደ ቅንብሩ እምብርት ስንደርስ በስፋት የምንመለከተው ቢሆንም እንዲህ ወዲህ ገደማ በኢህአፓ ስር የተደራጀው ጭቁን ወታደሮች ድርጅት ከመሰረቱት መካከል በግንባር ቀደምትነት ሻምበል አማሃ አበበንና አምሳ አለቃ ወልደ መድህንን ልናስታውሳቸው ግድ ይሆናል። በመስከረም ወር 1967 ዓመተ ምህረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስናው ወር ክንዱን ለማሳረፍ ሞከረ። ሶስተኛው ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓመተ ምህረት ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። ስድስቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ። ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓመተ ምህረት አራተኛ ክፍለ ጦር ውስጥ በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ በአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋይም የደርጉ የኦፐሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ ሶስቱ የኢህአፓ አርሚ አቪዬሽን ውስጥ የዘረጋው የጥናት ህዋስ አባል ነበሩ። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልም የኢህአፓን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈሬ እመለሳለሁ ያለውን ቃል ክዶ በአፈሙዝ የህዝቡን አብዮት ሲነጥቅ ጊዜያዊ ህዝባዊ መንግስት እንዲመሰረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የህዝባዊ መንግስትን ጥያቄ ደጋግመው በጠየቁበት ጊዜ ነበር። በጊዜው መጋቢ 50 አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ሰላምን ስለምን የወታደር መንግስት ጠልታችሁ የህዝብ መንግስት ይቋቋም ስላላችሁ ማለት ያላዋቂ አስተያየቱን ያንጸባረቀው። የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋው የፓርቲው አባላት የቅርብ ጓደኛ የነበረው ካፒቴን በላይ ጸጋዬም ቢሆን ለጊዜያዊ ህዝባዊ መንግስት በጽኑ ታግሏል። የደርግ ኦፕሬሽን ኃላፊ የነበረው እንደመሆኑ እናት ድርጅቱን ካደጋ ጠብቋል። በአርሚ አቪዬሽን ውስጥ የኢህአፓን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአፓን ህዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ.ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎቹን ደመሰሰ። በዚሁ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን ሁለቱ የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ.ም የንጉሱን ባለስልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹን የኢህአፓ ከዋክብት ኢትዮጵያና ለኢትዮጵያውያን ታላቅ ራዕይ የነበራቸውን ወጣት መኮንኖች በአሰቃቂ ሁኔታ ተገደሉ። የሶስቱ ወጣት መኮንኖች፣ የሶስቱ የህዝብ ልጆች የካፒታን ጸጋዬ፣ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢህአፓ ላይ የደረሰ የመጀመሪያ አስደንጋጭ ዜና ነበር። የኢህአፓ የአገር ቤት እንቅስቃሴ እውን ከሆነ ወዲህ ባሉት ጊዜያት አያሌ ወታደሮችና መኮንኖች በጭቁን ወታደር ድርጅት ስር ተሰልፈው ለድርጅቱ ዓላማዎችና ለህዝባዊ ስርዓት መስፈን ያላሰለሰ ትግል አድርገዋል። የኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ፍትህና እኩልነት የሰፈነባት ህዝባዊት ኢትዮጵያ ትመሰረት ዘንድ በጽኑ የታገሉት ወታደሮች ምንጊዜም ራሳቸውን መስዋዕት ለማድረግና በፈለጉበት ስፍራ ሁሉ ቀድመው ለመገኘት የፈጠኑ ነበሩ። በተመደቡበት ስፍራ ሁሉ ግዳጃቸውን ለመወጣትም የተዘጋጁ። በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ እንዲጠብቁ ከተመደቡት የጭቁን ወታደር ድርጅት አባል የሆነ አንድ ወታደር ኢህአፓ ለህዝብ ማስተላለፍ የሚፈልገውን ማናቸውን መልእክትና ፕሮግራም በኢትዮጵያ ሬዲዮ ለማስተላለፍ የሚቻልበትን ሁኔታዎች ለማመቻቸት ዝግጁ መሆኑን በፍጹም ፈቃደኝነት አስታወቀ። ወታደሩ ይህን በማድረግ ራሱን ለመሰዋት የተዘጋጀ ነበር። የወታደሩን ሐሳብ ፖሊት ቢሮው ባይቃወመውም ድርጊቱ ኢህአፓ መፈንቅለ መንግስት ያካሄደ ስለሚያስመስለው እንደሚችልና ህዝብንም እንደሚያጉላላ በማመን ኢህአፓ እድሉን ሳይጠቀምበት ቀረ። በጥበቃ የተመደበበትንም አጋጣሚ ለድርጅቱ ፋይዳ ያለው ተግባር ለማዋል ያቀደው የዚህ ወታደር ድርጅታዊና ህዝባዊ ፍቅር በሌሎችም የሰራዊቱ አባላት በሆኑ የኢህአፓ ከዋክብት ዘንድ ሁሉ የሚንጸባረቅ እንጂ የተወሰኑ ኃይሎች ብቻ አልነበረም።
በጅራፍ ስንቶች ተገረፉ፣ በዘይት ተጠብሰው በስቃይ ያረፉ፣ በየአውራ ጎዳናው ወድቀው ያየናቸው እንደ ውሃ ሲጎርፍ ሲፈስ ደማቸው። የኢትዮጵያ ምድር አንቺ የደም ጎዳና ይስምሽ ተናገሪ መስክሪ አፋውጪና መስክሪ አንቺ ምድር ጩኺ ግድ የለሽም እኛ ብንሞት እንጂ አንቺን አይገሎሽም፣ እኛ ብንሞት እንጂ አንቺን አይገሎሽም። የሀገሬ ምድር አንቺ የደም ጎዳና መስክሪ አፋውጪና የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና።
ትላንትናም ዛሬ እነ ምድር አስርድ እነ ፍርሃት ገዳይ ወጥተው ከአደባባይ ጭቆናን ተጋፋጭ፣ አመፅ አስተማሪ፣ ፋሽስትን አዋራጅ ባንዳን ያኔ ሰዎች የነበሩት 8 ቁጥር እስሩን ወፌ ላላውን ችለው የተወጡት ግድያ ሲጠሩ ሞት ለፋሽስት ብለው ፈንድቀው የሄዱት በእምነት የታነጹ በጽናት ያበቡት ለመስዋዕትነት የሚሽቀዳደሙት ያላቸውን ሰጥተው ጠባሳ ያተረፉት በሕይወትም ያሉ ዛሬም ትግሉን የቀጠሉ። አዎ ያን ሚሊተሪ ፖሊስ ክፍለ ጦር የሄዱት ከደርግ ጽሕፈት ቤት መከላከያና ከርቸሌ የወረዱት ከሴቶች ክፍል ውስጥ ቀጠሮ ዓለም በቃ የፍትሐ ብሔር ፍርደኛ ከአራቱም ማዕዘን በየቀበሌው ውስጥ ደግሞም ከፍተኛ እኮ የተተለተሉት መንገድ የተጣሉት ወኔውን ያሸሩት ፍቅርን ያስተማሩት አንገዛም ብለው የተገዘገዙት በካውያ በሳት የተለበለቡት የደቀቀ ወገብ ይዘው የሚዞሩ ከትግራይ ከወሎ ከጎጃም ከጎንደር ከሲዳማ አርሲ ከወለጋ ሐረር ከከፋና ባሌ ሸዋ ጋሞ ጎፋ የተጨፈጨፉት ደብዛቸው አይጠፋ። አዎ ያኔ ሰዎች የነበሩት ደቦቃ ተኔቻ ቆጥላ የሰፈሩ በመቁረስ በመቁረስ የተመዳደቡት ከአንድ አብራክ እንደወጣ የሚተዛዘኑት ከ10 እስከ 15 አንድ ሳህን ምግብ የሚጎራረሱት አንዲቷን ትንባሆ ለ12 ሆነው የሚመገምኑት እኮ ያኔ ባይሉካ ባይሉካሽ የሚቀላለዱት መጽሐፍም በተራ ጠብቆ የሚያነቡት ተማሪ አስተማሪም የሚቀማመሉት ቁስሉን በሻይ ደፍሮ የሚያጥቡት ቆሞ ጠባቂውን ጠመንጃውን ቀለሙን ያስጠጡት ፊቱን ወደ ፋሽስት እንዲያዞር ያደረጉት ዙር በጎኔ ሽጠው ትምህርት ያስተማሩት ለዲግሪ ያበቁት። አዎ ያኔ ሰዎች የነበሩት ባንዳም በአደባባይ አፈር ያለበሱት ፋሽስትን በይፋ በደም ያጋለጡት ለገዢ ላያድሩ ራሳቸውን ከፎቅ ዘለው የፈጠፈጡት መውደቅ ሞት አይደለም ወድቆ አለመነሳት እንጂ ብለው ያስተማሩት በተግባር ያሳዩት ላለፈው ለመጣው ያልተንበረከቱት ቀድሞም የነበሩት ትግሉንም የቀጠሉት። አዎ ሽንፋውን ዙሪያውን ከዚያም ከጠገዴ አርማጮና ቋራ እስላምጌና ጠለምት ሰይጣን መጣ ሰሜን ጃና ሞራ እኮ ከመያይ ጸምሪ አዲዮሴንና ደግሞም ከሐሙሲት በለሳና ረባያ አዎ ከማክሰኝ ዳገት ቁልቁለቱን ተራራ ሰንጥቀው ረሃቡን ተቋቁሞ ጥማቱንም ችለው ኩርፎ የንኮይ ቅጠል በደብተር ወረቀት ጠቅልለው እያጨሱ ካገኙም ቦጭቦች አሊያም ወዲያ ኮር እየቀማመሱ ከፊት ለፊት ፋሽስት ከኋላ ዘረኛ ከመሃል እነሱ ህዝብ አገሬን ብለው ግብ ግቡን ገጥመው ሁለቱን ሰው በላ እየተታኮሱ ሕይወት እየጣሉ ሕይወት እያነሱ እኮ እኛ ከትውልድ ትውልድ የሚተላለፉ በንጹህ ደማቸው ታሪክን የጻፉ ከእልፍ አእላፍ መሃል ስም ይጠራ ቢባል እንዲያው ለጠብታ ንጉሴን ፀሐዬ ደበሳይ ካሳ ለማጋሹና ያ ውብሸት ረታ ይስሐቅ መኮንን መኩሪያ አሸናፊ ሳምሶን አለማየሁ ሰይድ አህመድ ኮስሜ ደብሬ ፋጡማሊ ብሩክ ሞገስ ሻፊ አንዳርጌና ኢብራሂም ከድሮና ደሜ ኤርፋና ሻኪሌ ግርማቸው አቻሜ በቃሉ የረዲም ሙሉዓለም ሸረፋ ተክላይና ጻድቃን የአጎት ተፈራ ጋይምና ሰፋ። አዎ እኮ ያኔ ዓለምና ሳባ በቃሉ የውብዳር ስቲትና ጃምላ አስካሉና አስከዳር ፍርሃትን ፈርተው ሩጦ ያመለጡት ብርቅዬ ነፍሳቸውን ለትግሉ የሰጡት የፋሽስት ጥይት ቆዳችንን ዘልቆ አይገባም እያሉ የራሳቸውን አንሶላ በቀጭኑ ቆራርጠው አጠንክረው ገምደው የተንጠለጠሉ። አዎ አንተዬም አማረ መሰለም በረካ ዘቢባት ዓለም ያ መምህር ፋሲካ ዋቢና መጋሌ አዳሙ አውጊቾ ኑርልኝ በቀለ ይዛና ድልጊቾ እኮ ሰዎች የነበሩት እኮ አሁንም ያሉ ባለ ተራራ እምነት የጽናት ባለጸጎች ትግሉን የቀጠሉት እድሜ ልክ በታሪክ ሰፍሮ የሚኖሩት እነ ስማይ ጥሬ እኔና እጅሬ በጥላቸው ብቻ ጠላት አሸባሪ አገር ወገር አኩሪ ባንዳና አባራሪ እነ ክፍሉ ስሜ አህመድና መሳይ ቶለሳና አብዱ ያ መምህር በላይ ወይ ዘለቀ መሪ ተሰማ ድሬሳ ስለ ወልደ ጊዮርጊስ አንጋውሴን አቤ ኢማሙ ኢድሪስ ልሳነ ጣሙ በቶምና አስመላሽ ህብስቴ ባገራ ያቺ ዳሮ ነጋሽ ሁሌም የሚወሱ ከቶም የማይረሱ በአመፅ በትግሉ እየተታገሉ። አዎ ያኔም እንደዛሬው ሌሎችም ነበሩ ከአመፅ ተደብቀው ቁም ሳጥን ኋላ የተቀረቀሩ። አሁንም እንደ ትላንቱ እንደገናም ዛሬ የሚያሸረግዱ ለሰው በላው።
ፍርሃትን ባንቀልባ ይዘው የሚዞሩ፣ ዛሬም እንደ ትላንትና ጣት የሚቀስሩ፣ አሳልፈው ሰጥቶ የሚሽከረከሩ፣ በአጃብ የሚዞሩ፣ ዛሬም እንደ ትላንት ገዢ ሰንጠቅ ሲል የሚወለውሉት በቃላቶች ቅባት እኮ እነ በቁ ሚራድ እነ ጭንቄ ቡርቂ፣ መጓዝ የማይችሉ ከአዲስ እስከ አቃቂ፣ ዛሬም እነ ፈጥኖ ደራሽ ከፋሽስት አዳራሽ የወጋውን ጭቤ ደግሞ ደጋግሞ ላሽ፣ ከትላንትም በስቲያ ትላንትናም ዛሬ ዘፍ ከፓርላማ ጉድ እነ ሽብሬ። አዎ ሰዎች የነበሩ አሁንም የቀጠሉ።
ባሰት ለለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላቸው። ገሸሽ አድርገው ታላቋን ፍቅር ሆነው ለተገኙ ያሰት መሰከር በእውነት ጨክነው ቃላቸውን ላጠፉ ይቅር ይበላቸው ላሉትም ላለፈው ላሉትም ላለፈው ሐሰት ለለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላችሁ። አድርገው ለናቆ እውነት እንደ ዋዛ ሲያቀለለቡት በዋዛ ፈዛዛ ርቀው ለተጓዙ ከፍቅር ጎረቤት ይቅር ይበላቸው የፍቅር ባለቤት የፍቅር ባለቤት በሐሰት ለለወጧ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላችሁ።